ኖላዊ ክፍል 63 ተለቀቀ። የሀንዬ አባት በጣም ተጸጸተ ሀና በነገረችው ነገር። ሀና አባዬ ተምቹና ሲርኮ በጣም የዋህ ልጆች ናቸው። አባዬ አንተ አልረጋጋ ብለህ ምንም ሳታውቅ ጎዳቸው እንጂ ስትለው እኮ ምንድን ነው አላት። አባዬ ለአንተ ታመሳለ ለአንተ መታከሚያ የምሰራባት ሴትዮ 100,000 ብር ስትሰጠኝ አሲርና ታምቹ ደግሞ 100,000 ብር 200,000 ብር የአንተን ሕክምና እንዲያስጀምር የሰጡኝ እነሱ ናቸው። መቼም መስቀሉንም እና ፎቶውን ቢወስዱም ለመልካም ነገር ነው የዋሉት አባዬ ስትለው በጣም ደነገጠ። ወይኔ ምን ማድረግ ነው ያለብኝ አሁን? እውነት ይቅር ይለኝ ይሆን? ልጆችን በድያቸዋለሁኝ አለ። ሀና አባዬ አረ ያረጉልሃል፣ አንተም ተናደህ ነው እንጂ በእነሱ እንደማጨክን አውቅ ነበር አባዬ። ግን ደግሞ አሲርና ተምቹ የዋህ ስለሆኑ ይቅርታ ያደርጉልሃል አባዬ አታስብ አለችው። ሀና አባዬ ሌላም ያልነገርኩ ነገር አለ። እኔም ስሰራ የነበረው የቤት ሰራተኛነት እንጂ ቢሮ አይደለም ስትለው ስቅስቅ ብሎ አለቀሰ። እንዴት ተቋቋምሽው? ምን አይነት ትከሻና ምን አይነት ልብ ቢኖርሽ ነው ልጄ? ምን ብዬሽ ነው ልጄ ሲላት፣ አባዬ ያንተ ልጅ አይደለው ያንተ ልጅ ሆኜ እንዴት ነው ጠንካራ ማልሆነው አባ? ምንም ቢሆን አንተ እንዲድንልኝ ነበር እንጂ ስለ እኔ ዝቅ ማለት አልነበረም አለችው። አባቷን በጣም አዘነ። ልጄ ሀንዬ በቃ ዝም በይ አታውሪኝ ልጄ፣ ዝም በይ ልጄ አለ። እሷም አባዬ እንኳን አንተ ዳንክልኝ እንጂ እንኳን የቤት ሰራተኛነት ምንም መሆን አለው አባ፣ ብቻ እንኳን አንተ ዳንክልኝ። ሀንዬ በቃሽ፣ ምንም አታውሪኝ ልጄ ዝም በይ አለ። ከዛ የሀንዬ አባት ሀና እስኪ ልሂድና ይቅርታ ቢያደርጉልኝ እነዛን ልጆች ልፈልጋቸዋል። አባዬ አታስብ ያደርጉልሃል፣ ልባቸው እኮ በጣም የዋህና ቅን ናቸው አለችው። ሰላም ሰላም፣ ውድና የተከበራችሁ የመብት ቻናል ተከታታዮች በውጭም በውስጥም ያላችሁ ሰላማችሁ በክርስቶስ ይብዛልኝ። Sub like subscribe እያደረጋችሁ አበረታቱኝ። ለቤት አዲስ የሆናችሁ ደግሞ በቅንነት subscribe አድርጉኝ። ሀንዬ መልካምና አስተዋይ ልጅ ናት። የሀንዬ አባት ወጥቶ ሲፈልግ አሲርን መጀመሪያ አገኘው። ከዛም እስኪ ደውልለት ሲል ተምቹ እግዚአብሔር ይመስገን አጎት አግኝቷል። ባለፈው እንግዲህ እነሱ ያው የሞተው ልጅ መኮንን መስሏቸው ሰውየው ሊያገኛቸው ሲፈልግና ሊያወራቸው ሲፈልግ እንትን አላሉም ነበረ፣ ፈርተው ነበረ። በሩጫ ልባቸው እስኪወልቅ ተምቹና አሴር ሩጠው ነበር። ግን እንደዛ አልነበረም። የመጣው የተምቹ አጎት ነው። የተምቹ አባት በልጅነቱ ነው የሞተበት። አሟሟቱ በጣም ያሳዝናል። ወንድሙ የአባቱ ወንድም አጎቱ ትንሽ የአባቱ ትንሽ ወንድም አጎቱ ለተምቹ ሁሉንም ነገር አስረዳው። ተምቹም አላመነው ነበረ። እኔ አጎት ነኝ እባክህ ልጄ ከአሜሪካ ድረስ አንተን ፍለጋ ነው የመጣሁት ሲለው አላመነውም ነበርና ምንድን ነው የምትለኝ? እኔ ሲጀመር ዘመድ የለኝም አለው። ከዛ እባክህ ልጄ ተረጋጋና እንዴ ብቻ አዋራኝ አለ። ከዛ ተምቹም ጥሎት ሄደ። ዱባለ ሲለው ብሎ ዱባለ ነው ያልከኝ? ዱባለ ስትል የሰማው መሰለኝ ሲለው አዎ አባትህ ዱባለ እያለ ነበረ ልጄ የሚጠራህ አባትህ እና እኔ አባትህም አንተን ለማሳደግ ስደት ወጥተን ነበር። ግን አባትህ እኔን ለማዳን ሲል በበረሃ እባብ ተነድፎ ነው የሞተው እያለ ዝርዝሩን ሲያስረዳው ተምቹ እየገባው መጣ እና አባትህ እኔን በጣም ትልቅ ኃላፊነት ጥሎብኛል። አባትህ በጣም ይንከበከበኝና ይወደኝ ነበር። እኔም በጣም ነው የምወደው። ስለዚህ የአባት አደራ አለብኝ ልጄ። እዛው ስጠይቅ አንተ ጎዳና ላይ እንደነበርክ ነግረውኛል ሲል ተምቹ ቀልድ ይወዳልና ቀለደበት። እንደዚህ እንደዚህ የሚባል ከተማ አውቃለሁ እያለ ጭራሽ ያሾፍበታል። እዛ ነበርክ እንዴ ምናምን ሲለው አይ ኧረ አይደለም ያው ኳስ ስለማይ ነው እንጂ አውቄው አይደለም አለ። ከዛ አጎቱም ታሪኩን ቀጠለለት። ተምቹ ይህን ጃምቦ ይዞ ይጠጣል።
ይጠጣል፣ እንደ ውሃ ነው የሚገለብጠው። አቤት ተምቹ። ከዛ አረ ልጄ ቀስ ብለህ ጠጣ እባክህን ተረጋጋ። እንዴ ይሄ single ቀደደ ነው እንዴ ምናምን አለ እዚህ እየገለበጠ። አጎቱም ወሬውን ቀጠለለት። ከዛ አሴርና የሀንዬ አባት እየደወሉ ነበር። አሴር መቼም የሁለቱ ቀልድ ዛሬ የሚቀለዳል ይላል የሀንዬ አባት። እንግዲህ ታምሹ መርዝ እየጠጣ ነው የማያነሳው ሲለው መርዝ ለምን መርዝ ይጠጣል ይላል ደግሞ የሀንዬ አባት እውነት መስሎት። አይ father ታምቹ እኮ መርዝ አይገለውም እያለ እሱም ያሾፍበታል። ኧረ ተው ልጄ በዚህ ሰዓት አይቀለድም ተው ሲለው አይ እንደ እውነት መስሎህ ነው እንዴ? ሲጀመር ተምቹ መርዝ አይገለውም ግን እየጠጣ ይሆናል ነው እንጂ መርዝ እየጠጣ አይደለም ያልኩህ አለው። ከዛ በኋላ መንገድ ላይ ተገናኙ። ተምቹም ሩጦ ፋያው በጣም ይቅርታ አጥፍቻለሁ በድያለሁ ሲለው ልጄ እኔ ነኝ የበደልኩህ፣ እኔ ትልቅ ሆኜ ሳለ እናንተ በልጣችሁ ተገኛችሁ። እናም ልጄ በጣም ይቅርታ አድርግልኝ፣ እኔ ነው ጥፋቱ፣ ለምን ብዬ መጠየቅ ነበረብኝ አለው። ከዛ ተምቹም ፋያው አንተ ትክክል ነህ፣ ምንም ብታደርገኝ በአንተ አልቀየምም። አሁን ይቅርታ ማድረግህን ብቻ ነው የምፈልገው። ልጅ አታስብ፣ ይቅርታ አድርጌልሃለሁ አለው። ከዛ ተምቹ ቀልድ ያዘ ዱባ ላይ ዱብዬ እያለ የተምቹ አሲር በጣም ነው ደስ የሚለው ሲቆራመጥ እኮ ዱባ እያለ ተምቹን አናድደው። አጎቱም አይ የልጅ ነገር አለ። ከዛ ምንድን ነው የሆነ ያለ መግባባት ችግር አለ እንዴ ያለ የተምቹ አጎት። ተምቹም አዎ እኔ መስቀልና ፎቶ ሰርቄ ለሌላ ሰዎች ስሰጥ ሌላ ሰዎች ደግሞ የራሳቸው ታሪክ አድርገው አቅርበው ታል ሲል አባትዮ የተምቹ አጎት እንዴ ምን ማለት ነው? እንዴት የሰው ታሪክ የእነሱ ታሪክ አድርገው ያቀርባሉ? የማግዛችሁና የምታወሩኝ ነገር አለ ወይ አላቸው። ተምቹና አሴር እንዲሁ እየተቀላለዱ ተቃቅፈው ሲሄዱ ያን የአባትና ደግሞ የተምቾ አጎት እስኪ እማግዛችሁ ነገር ካለኝ አውሪኝ። እንግዲህ ወይዘሮ ሜላት ደግሞ ቀብጣለችና ለእርግብ ተብዬዋ አቤት የባዩሽ ሴራ ገመች ነው የሚያልቀው በፈጣሪ። እንደ ባዩሽ አይነት ጓደኛና እንደ ባዩሽ አይነት አስመሳይ ሰው አይጣልባችሁ። እንደው በሄዳችሁበት ምንም እንትን የምትለው ነገር መውጫ ቀዳዳ ታጣምና ሰውን ታጠምዳለች በጣም። አንዱን ወጣ ሀና አንዷን አለፈች ስንል መልሳ ታጠምዳታለች። አሁን በዛ አቮካዶ ምክንያት ተነቃባት፣ በቃ አለቀላት ስንል ደግሞ ሌላ አንጥታ አመመኝ በይ መድኃኒት አጠጥታ እንደዚህ አመመኝ ካልሽ ታምንሻለች ብላ ደግሞ ወይዘሮ ሜላት እንግዲህ ሱቅ በስሟ መጋረጃ ተከፍቶላት እርግብ ተብዬዋ ኮረር ጀና እያለች ነው። ወይ እርግብ እንግዲህ የአንቺን አሳብጄ እያለች ጭራሽ እየቀለደችባት ነው። አጥምጄሻለሁ ገና ይቀርሻል እያለቻት ነው። ግን አንድ ነገር እርግብ ሳትዋረድ አትቀርም። በፊት እሱ የሚወዳት እሷ የማትወደው እሱ አሁን ሁሉም ነገር ደርሽበታለሁኝ፣ የት እንደምትኖሪ ምን ብለሽ እንደመጣሽ እዚህ ቤት እኔ ደርሽብሻለሁ እያለ ዛሬ በጥፊ ያለችው ነበርና ይህን ጥፊ በአስራ አባዝቼ ነው የምከፍልሽ ብሏን ነበረ። የመወረጃዋ ቀን እየደረሰ ነው መሰለኝ። ሰላምዬና ሀንዬ ሱቋን ሄደው ሲያዩላት እንዴ ቀንታችሁ ነው እንዴ እያለች ሰላምና ሀና ልታጋጭም ፈልጋ ነበረ። ግን ሀንዬ እና ሰላምዬ ስለሚዋደዱ አቃጥለዋትም ሄደዋል። ሲጀመር እንግዲህ ደግሞ ወይዘሮ ሜላት ስትናገር ያው ጥሩ ሰውን ብትሆን በእርግጥ ሀናን አግዛታለች፣ አባቷ እንዲታከም አድርጋለች። ያው መጨረሻ ላይ ብታበላሸው እንግዲህ ሀናን አጭበርብራል እያለችው ሀንዬ ሀቀኛና እውነተኛ ልጅ ናት። እሷ ምንም የምታጭበረብረው ነገር የላትም። ተወሰደብኝ፣ ተጨበረበረብኝ ያለችው ብሯ ተመላሽ ሆኖላታል ማለት ነው የሚላት የሰላምዬ አባት የሀንዬም አባት ነው። ለጊዜው ነው እንጂ የእርግብ አባት።
እሱ የከፈለው ብቻ ብር ነው። ሀና ያለችው ወደ 400 ምናምን ሺህ ብር ነበረ። ያው ሀና ሀቋ ወጥቶላታል። ገናም ሀቅ ይወጣል። እርግብ ትዋረዳለች። ለጥፋቷ ወይዘሮ ሚላት ሀንዬን ተደፍታ ይቅርታ ጠይቃለች። ሀንዬም የይቅርታ ልብ ስላላት እትዬ አንቺ እኮ ለእኔ ብዙ ነገር ነው ያደረግችልኝ፣ የአንቺ መጀመር ነው አባቴን ያደንልኝ እና እኔ ባንቺ ምንም የምቀየመው ነገር የለኝም እና ምንም ብታደርጊ እኔ ይቅርታ መጠየቅ የለብሽም፣ ይቅርታሽን ተቀብያለሁ ብላታለች። አመሰግናለሁ የኔ ቆንጆ ብላ አቅፋታለች ወይዘሮ ሜላት። በሌላ ቪዲዮ እንመለስ።